አቦል ዜና ጥቅምት 18 2015 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ጠቅላይ ሚኒስትር ዶክተር አብይ አራት ጎል አገቡ። በክፍያ መንገዶች የክፍያ ዋጋ ሊጨምር ነው። በሰሜኑ ጦርነት የዘር ማጥፋት ወንጀል ተፈጽሟል ለማለት የሚያበቃ መረጃ የለም ተባለ። ውጊያና ድርድሩ ተጣጥፎ መቀጠሉ ተሰማ። የኢትዮጵያ ኤምባሲ ውንጀላውን አጣጣለ። የህወሓት ደጋፊዎች በደቡብ አፍሪካ እየተሰባሰቡ ነው። ጠቅላይ ሚኒስትር ዶክተር አብይ አራት ጎል አገቡ። ከ4 ኪሎ ወደ መገናኛ በሚወስደው መንገድ ግንፍሌን አለፍ ብሎ ቤሌር ተብሎ በሚጠራው ሰፈር ነባር የእግር ኳስ ሜዳ አለ፣ 15 ሜዳ የሚባል። ለብሔራዊ ቡድን እስከ መጫወት የደረሱ በርካታ ተጫዋቾችን ያፈራ ባለውለታ ሜዳ ነው። ሜዳው ብዙ ከማገልገሉ የተነሳ ከፍተኛ ጉዳት ደርሶበት ነበር። በበጋ አቧራው፣ በክረምት ጭቃው አያጫውትም። አማራጭ የሌላቸው ወጣቶች ግን አቧራውንም ጭቃውንም ችለው መጫወታቸውን ቀጥለው ነበር። በአንድ ክረምት ጠቅላይ ሚኒስትሩ አዘውትረው እንደሚያደርጉት ከውጭ ወደ ውስጥ የሚያሳየውን መኪናቸውን ይዘው እያሽከረከሩ ከ4 ኪሎ ቤተ መንግስታቸው ወጥተው በከተማ መዘዋወር ጀመሩ። ጥቂት ዞር ዞር ካሉ በኋላ ወደ አዋሬ ሰፈር አቀኑ። አዋሬ አጋማሹ ላይ መኪናቸውን አቁመው ወረዱ። በዚያ በቅርቡ ያስመረቁት የአቅመ ደካሞች ባለ አራት ወለል ህንፃ እየተገነባ ነበር። የስራ አፈጻጸሙን አይተውና ገምግመው መኪናቸውን አስነስተው ጉዟቸውን ቀጠሉ። አዋሬ አደባባይን ከዞሩ በኋላ ወደ ቤሌር አቀኑ። ከመብራቱ በስተቀኝ ወደ ቀበና እንደታጠፉ ትኩረታቸውን አንድ ነገር ሳበውና መኪናቸውን አቀዝቅዘው አቆሙ። በ15 ሜዳ ላይ ወጣቶች በጭቃ ተጨመላልቀው ኳስ እየተጫወቱ ነበር። በሜዳው አልፎ አልፎ ውሃ ያቆሩ ኮሬዎች ይታያሉ። በጭቃ እየወደቁ እየተነሱ የሚጫወቱትን ተጫዋቾችና ጨዋታ ቆመው የሚከታተሉ ጥቂት የማይባሉ ተመልካቾች በሜዳው ዙሪያ በብዛት ተኮልኩለዋል። ጠቅላዩ ባዩት ትዕይንት ልባቸው ተነካ። በዚያው ቀንም በግላቸው ሜዳውንና ዙሪያ ገባውን ለእግር ኳስ ጨዋታና ለተመልካቹ ምቹ አድርጎ ለመስራት ወሰኑ። ትላንት ጥቅምት 17 2015 ዓ.ም ተሰርቶ በተጠናቀቀው ሜዳ ላይ ጠቅላይ ሚኒስትሩ ሰባት የሚሆኑ የጎል ሙከራዎችን አደረጉ። በረኛ በሌለበት በርቀት ጎል ለማግባት ከጠለዟቸው ሰባት ኳሶች አራቱ ተሳክቶላቸው ጎል ሆነዋል። ሶስቱ ሙከራቸው ግን የግብ አግዳሚ ገጭቶባቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ ባለድርሻ አካላትን በማሳተፍ ነው ሜዳውንና አካባቢውን ውብ አድርገው የሰሩት። በምረቃው ስነ ስርዓት ወጣቶች መልካም ነገር ማየት ይገባቸዋል ያሉት ጠቅላይ ሚኒስትሩ ለዚህ ደግሞ የተሻለ ስብዕና ያላቸውን ወጣቶች መገንባት የሚያስችሉ ማዕከላት ለኢትዮጵያ ያስፈልጋሉ ብለዋል። ኢትዮጵያ የተሻለ አቅም ያላት ሀገር መሆኗን አንስተው ይህን አቅም ለልማት ለማዋል ወጣቶችን ማብቃት እንደሚገባ ተናግረዋል። በክፍያ መንገዶች የክፍያ ዋጋ ሊጨምር ነው። የኢትዮጵያ የክፍያ መንገዶች ኢንተርፕራይዝ በክፍያ መንገዶች ላይ ከጥቅምት 22 2015 ዓ.ም ጀምሮ አዲስ የክፍያ ታሪፍ ማሻሻያ ተግባራዊ እንደሚያደርግ አስታወቀ። ኢንተርፕራይዙ ላለፉት 8 ዓመታት ቀልጣፋና ዘመናዊ በሆነ መልኩ ያልተቋረጠ የ24 ሰዓት የክፍያ መንገድ አገልግሎት እየሰጠ የሚገኝ ሲሆን የሀገራችን ዋነኛ የወጪና ገቢ ንግድ መስመር የሆነውን አዲስ አዳማ በጅቡቲ መስመር፣ ምስራቃዊ የሀገራችንን ክፍል የሚያገናኘውን የድሬዳዋ ደወሌ እንዲሁም የምስራቅ አፍሪካ የትራንስ ሃይዌይ መንገድ አያያዥ የሆነውን የሞጆ ባቱ ፈጣንና የክፍያ መንገዶችን ተረክቦ በማስተዳደር ላይ ይገኛል። የኢትዮጵያ የክፍያ መንገዶች ኢንተርፕራይዝ የፈጣን ክፍያ መንገድ የአገልግሎት ክፍያ ታሪፍ እሳቤ ተሽከርካሪዎች የፍጥነት መንገድን ሲጠቀሙ ከሚያገኙት የጉዞ ጊዜ ቅናሽ፣ የነዳጅ ወጪ ቅናሽ፣ ሌሎች ተሽከርካሪ ማንቀሳቀሻ ወጪዎች ቅናሽ እንዲሁም ከመንገዱ ዘመናዊነት ጋር ተያይዞ በፍጥነት መንገዱ ላይ ማሽከርከርና ከፍተኛ የሆነ ምቾትና ደህንነት ጥቅም ማግኘታቸው የሚጠቀሱ ናቸው ብሏል። በመሆኑም የታሪፍ ማሻሻያው ደንበኞች ከፍጥነት መንገዶቹ የሚያገኙትን ኢኮኖሚያዊ ጥቅም እንዲሁም የኦፕሬሽንና የመንገድ ሀብት ጥገና ወጪን እድገትን ታሳቢ ያደረገና ተቋማዊ የፋይናንስ አቅምን ለማሳደግ የታለመ መሆኑ ተገልጿል። በመሆኑም ኢንተርፕራይዙ ከጥቅምት 22 2015 ዓ.ም ጀምሮ አዲሱን የክፍያ ታሪፍ ማሻሻያ እንደሚተገብር ያስታወቀ ሲሆን ደንበኞች የታሪፍ ለውጥ መኖሩን አውቀው አስፈላጊውን ቅድመ ዝግጅት እንዲያደርጉ አሳስበዋል። በሰሜኑ ጦርነት የዘር ማጥፋት ወንጀል ተፈጽሟል ለማለት የሚያበቃ መረጃ የለም ተባለ። አምነስቲ ኢንተርናሽናል በሰሜን ኢትዮጵያ ጦርነት የዘር ማጥፋት ወንጀል ተፈጽሟል ለማለት የሚያበቃ መረጃ የለኝም ማለቱ ተሰማ። ሁሉም የጦርነቱ ተሳታፊ ወገኖች ከባድ የመብት ጥሰቶችን ፈጽመዋል ያለው አምነስቲ ከባድ የመብት ጥሰቶች እንዲጣሩም ጠይቋል። ጋዜጣዊ መግለጫውን በናይሮቢ የሰጡት በኢትዮጵያና ኤርትራ የድርጅቱ ተመራማሪ ፍስሐ ተክሌ በጦርነቱ የጦር ወንጀልና በሰብአዊነት ላይ የተፈጸሙ ወንጀሎች ተብለው ሊፈረጁ የሚችሉ ከባድ የሰብአዊ መብት ጥሰቶች ተፈጽመዋል ነው ያሉት።
ተመራማሪው አስገድዶ መድፈርን፣ ሌሎች ጾታዊ ጥቃቶችንና ከፍርድ ውጪ ግድያን ጨምሮ ሁሉም ወገኖች የፈጸሟቸው የሰብአዊ መብት ጥሰቶች አስደንጋጭ መሆናቸውንም ጠቁመዋል። ውጊያውና ድርድሩ ተጧጥፎ መቀጠሉ ተሰማ። የኢትዮጵያ መንግስትና ተባባሪዎቹ ኃይላት ከህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይላት ጋር የገጠሙት ውጊያ አሁንም እንደቀጠለ ነው። የብሪታንያው ዓለም አቀፍ የዜና ማሰራጫ ቢቢሲ የህወሓት የጦር አዛዦችን ጠቅሶ እንደዘገበው በተለይ አድዋ ከተማ አካባቢ ትላንት በከባድ መድፍና በታንክ የታገዘ ውጊያ ሲደረግ ነበር። ትግራይን ከአፋር ክልል በሚያዋስኑ አካባቢዎችም ከባድ ውጊያ ሲደረግ ነበር። ህወሓት የሚቆጣጠረው የትግራይ ቴሌቪዥን ጣቢያም ወራሪ ያላቸው ኃይላት አሁንም በከባድ ድብደባ ማድረሳቸውን ቀጥለዋል ብሏል። የትግራይ ህዝብ ከመዋጋት በስተቀር አማራጭ የለውም ማለቱም ተጠቅሷል። ውጊያው መጠናከሩ የተዘገበው የኢትዮጵያ መንግስትና የህወሓት ተወካዮች 2 ዓመት ያስቆጠረውን አውዳሚ ግጭት በሰላም ለመፍታት ደቡብ አፍሪካ ውስጥ የያዙት ንግግር ሶስተኛ ቀኑን በያዘበት ዕለት ነው። የፖለቲካ ተንታኞች እንደሚሉት የፕሪቶሪያው ንግግር ውጤት የሚወሰነው ጦር ሜዳ በሚደረገው ውጊያ ድልና ሽንፈት ነው። የኢትዮጵያ ኤምባሲ ውንጀላውን አጣጣለ። በዋሽንግተን ያለው የኢትዮጵያ ኤምባሲ አሜሪካ የሚገኘው የዘር ጭፍጨፋ ሰለባዎች መታሰቢያ ሙዚየም በትግራይ ክልል የዘር ማጥፋት ወንጀል ስጋት አንዣቧል በማለት ሰሞኑን ያወጣውን ማሳሰቢያ አጣጥሏል። ኤምባሲው ለተቋሙ በላከው ደብዳቤ ተቋሙ ጥላቻን የሚሰብከውንና የትግራይ ሕዝብ በኢትዮጵያ መንግስት ላይ ጥላቻ እንዲይዝ የሚቀሰቅሰውን የህወሓትን ፕሮፓጋንዳ እንደወረደ ተቀብሎ ማሰራጨቱ እጅግ አሳሳቢ ነው በማለት ወቅሷል። ተቋሙ የዘር ማጥፋት ስጋቱን የገለጠው ያለምንም ማስረጃ መሆኑን የጠቀሰው ኤምባሲው ተቋሙ ህወሓት በአማራና በአፋር ህዝቦች ላይ የፈጸማቸውን ወንጀሎች በቸልታ ማለፉ ዓላማውን ጥያቄ ላይ ጥሎታል ብሏል። ተቋሙ መግለጫውን ከማውጣቱ በፊት የኢትዮጵያ ሰብአዊ መብቶች ኮሚሽንን ማማከር እንደነበረበት ኤምባሲው ጨምሮ ገልጿል። የህወሓት ደጋፊዎች በደቡብ አፍሪካ እየተሰባሰቡ ነው። የኢትዮጵያ ጥምር ጦር መቀሌ እንዳይገባ የሚደረገው ውጊያ መቀጠሉ እየታየ ነው። በሁለት በኩል የቀጠለው ጫና አንዱ የህወሓት ሰራዊት መቀሌ ዙሪያ የሚደረገው ጦርነት ሲሆን፣ ሌላኛው ደግሞ ከድርድሩ በፊት የተኩስ አቁም አጀንዳ ነው። ይህንን የህወሓት ሽንፈት ተከትሎ የሚካሄድበትን መንገድ ህወሓት ብቻ ሳይሆን እነ አሜሪካንም እየደጋገሙት ይገኛሉ። በደቡብ አፍሪካ የሚገኘው የህወሓት ቡድን መቀሌ የቀረውን አመራሩን ለማዳን በቅድሚያ የተኩስ አቁም በሚል በድርድሩ አጀንዳ ላይ መወትወት ይዟል። ይህንን ተከትሎ የኢትዮጵያ መንግስትና ህወሓት በደቡብ አፍሪካ በሚያደርጉት የሰላም ንግግር በቅድሚያ ግጭቱን በአስቸኳይ የማቆም ስምምነት ላይ እንዲደርሱ ዩናይትድ ስቴትስም ውትወታውን ተቀላቅላለች። በኢትዮጵያ መንግስትና በህወሓት መካከል በአፍሪካ ህብረት አስተባባሪነት በደቡብ አፍሪካ ላይ በተጀመረው የሰላም ንግግር ሁለቱ ወገኖች እያካሄዱ ያሉት ፕሪቶሪያ በሚገኘው የደቡብ አፍሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥ እንደሆነ የፈረንሳይ የዜና ወኪል ዘግቧል። ጋዜጠኞች የሰላም ንግግሩ በሚካሄድበት ቦታ እንዳይቀርቡ መታገዳቸውን ዘገባው አመልክቷል። ይህ ዜና እስከተጠናከረበት ሰዓት ድረስ የሰላም ንግግሩ አጀንዳ ምን እንደሆነ የተገለጸ ነገር የለም። በዋናነት የህወሓት የመቀሌ አመራሮችን ለማዳን አጀንዳው የተኩስ አቁም ሊሆን ይችላል ተብሎ ተገምቷል። ከድርድሩ በፊትም ተኩስ እንዲቆም ውትወታዎች ቢኖሩም መንግስት የፌዴራል አገልግሎቶችንና ንብረቶችን ለመቆጣጠር ህግ እያስከበርኩ ነው የሚል መልስ መስጠቱ ይታወቃል። ይህ መልስ ያልተዋጠላቸው የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ግጭቱን በአስቸኳይ ማቆም የመጀመሪያ ቅድሚያ ሊሰጠው የሚገባ ጉዳይ መሆን አለበት ብለዋል። የሰላም ንግግሩ የሚካሄደው ለመገናኛ ብዙሃናት ዝግ ሆኖ ሲሆን ስለ ንግግሩ አጀንዳዎችም ይሁን ስለ ሂደቱ ከዋነኛው አደራዳሪው የአፍሪካ ህብረት ተጨማሪ እስካሁን ሌላ ማብራሪያ የሰጠ አካል የለም። ቢሆንም ደቡብ አፍሪካ ከገቡት የህወሓት ተደራዳሪዎች አንዱ የሆኑት ጌታቸው ረዳ ቀይ ክራቫት የለበሱበትን የፕሪቶሪያ ምስላቸውን ይፋ አድርገዋል። አንድ የህወሓት ደጋፊ የሆነ የውጭ ዜጋ ጌታቸው ረዳ ታሞ ሐኪም ቤት መግባቱን ጽፏል። በደቡብ አፍሪካ ሆነው ከደጋፊዎቻቸው ጋርም ሰፊ ውይይቶችን እያደረጉ መሆኑን መረጃዎች ያሳያሉ። ከተለያዩ የዓለም ክፍሎች የሚገኙ የህወሓት ደጋፊዎች ከአመራሮቻቸው ጋር ለመገናኘት ወደ ደቡብ አፍሪካ መሰባሰብ ጀምረዋል። ምናልባት ድርድሩ ካለቀ በኋላ ይገናኛሉ ተብሎ የሚጠበቅ ሲሆን ለጊዜው ግን በኦንላይን አስፈላጊውን መረጃ እየተለዋወጡ መሆኑ ታውቋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።